በአብርሽና በሩታ እንቀናለን። እነሱ ከኛ በኋላ YouTube channel ከፍተው ዛሬ ላይ ፈምሰዋል። እስከ 250 ሺህ ገብተዋል። ሩታም ሰሞኑ ከፍታ አንድ ወር ባልሞላ ቀናቶች ውስጥ ወደ 80 ምናምን ሺህ ገብታለች። እኛ 3 ዓመት፣ 4 ዓመት ወይም 5 ዓመት ሆኖናል። የእኛ subscribe ለምን ፈቀቅ አትልም? ተመልካቾች ለምንድን ነው እነሱ ብቻ የምታበረታቱት? አብርሽና ሩታ ለምን በልጠው ይገኛሉ? እያለው አዳሜ እየተንጫጫ ነው። በነገራችን ላይ እንቀናለን ያላችሁትን part በጣም ደስ ብሎኛል። ስለምትቀኑም ነው እንግዲህ እየተንጨረጨራችሁ እየተሳደባችሁ ሰብራችሁ ለማስቀመጥ ብትለፉ አልሳካም ስላላችሁም ደግሞ በጣም ደስ ብሎኛል። በልጠውም ስለተገኙም ደግሞ በጣም ደስ ብሎኛል። የሰው ልጅ ጥሮ ግሮ ለፍቶ ደክሞ ሲያመጣ wow እንዴት ያስደስታል። ሰርቆ ተሳድቦ ተደባድቦ የሚያመጣው ሳይሆን በራሱ ችሎታ በራሱ ማንነት ለፍቶ ደክሞ ጥሮ ግሮ የሚያመጣ ሰው ለእኔ ውስጤ ነው ማለት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ከእኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ አሳድጉኝ። ቢያንስ 2-3 ሺህ አስገቡኝ። እንዴ ምን ነው 3,000 አስገቡኝ። የምሬ ነው የምላችሁ። በመቀጠል ደግሞ እስከ መጨረሻ ለማዳመጥ ሞክሩ። ዞር ዞር ስልም ሳይሆን በውስጥ መስመርም አንዳንድ ነገራቶች ይደርሰናል ማለት ነው። አብርሽና ሩታ ለምንድን ነው የጠመደ ደግሞ አመድ በዱቄት ይስቃል የሚለው እውነት ነው። ዛሬ ላይ ሰርተዋል። ምድረ ዱቄታ ማለት ነው። እናንተ አመዳሞች አመዳም አትባሉ፣ ዱቄታም አትባሉ። ምን እንበላችሁ? በአብርሽና በሩታ እንቀናለን። ከኛ በኋላ ነው YouTube channel የከፈቱት። እኛ 4 ዓመት ሆኖናል። ስለዚህ እነሱ ለምን ፈመሱ? ለምን አደጉ? ግዴታ እነሱን ለማጣጣል እነሱን ለማንቋሸሽ ግዴታ አለብን። ካላንቋሸሽን ቪዲዮችን አይታይም ወይም ደግሞ subscribe ኣችን ከፍ አይልም። እና ታዲያ የአንቺ subscribe ለማሳደግ የሌላኛው ስም ማጠልሸት መሳደብ አለብሽ? አንቺ ዱቄታም ፊትሽን ብትታጠቢው ምን ነበረበት? በተለይ ማዶት ጉራጌዋ ቡታጀራ ውስጥ ቁጭ ብለሽ ማለት ነው። አንቺ ዱቄታም በዛ ላይ ሀገር ላይ ቁጭ ብለሽ ምን ነበረበት? በራስሽ idea ብትመጪ ምን ነበረበት? አሁን አብርሽ ወጣ፣ አብርሽ ወረደ፣ እንደዚህ ያደረጉ ልናገር ወይ ምናምን እያልሽ ነበረ። ምንም አይነት ሚስጥር አንቺም ቡታጀራ ውስጥ ነው የምትኖሪው፣ እኛም ደግሞ የቡታጅራ ተወላጆች ልጆች ነን። ግን ምንም አይነት መጥፎ ነገር፣ መጥፎ ንግግር ወይም ደግሞ መጥፎ ሚስጥር በሩታ የሚሆን በአብርሽ የምታወጪላቸው ነገር ምንም የለም። አሁንም ቢሆን ዛሬም ነገም ፈቅደልንሻል፣ አውሪ ማለት ነው። ሌላኛው ደግሞ ኮሮ ሀበሻዊትም እየተንጫጫች ትገኛለች። እሷ ደግሞ ጭራሽ በጉራግኛ ራሱ ጥብ ስጥት እያደረገችን ነበረ። እኔም ደግሞ በጉራግኛ ሞልጬ ጣልኩላችሁ ማለት ነው። እና እሷም ትቀናለች። ከዛሬ 3 ዓመት ነው 4 ዓመት፣ ኧረ ይበልጣል፣ ወደ 6 ዓመትም ይጠጋል። YouTube channel ከከፈተች በብዙ ነገር አለችው አልሳካ አላት። በብዙ ነገር ለፋች አልሳካ አላት። ታዲያ እንደና አብርሽና ሩታ ባል አላችሁ፣ አግብታችኋል። ለምንድን ነው ባላችሁ አንጠልጥላችሁ መታችሁ አግባኝ አግቢኝ አፍቅርሻል ሞትኩልህ ተፈልጥኩልህ ቆረጥኩ ተቆረጥኩልህ ካልሽ subscribe እናደርግሻለን። በመቀጠል አብርሽና ሩታ በማጣጣል ወይም ደግሞ በመሳደብ የእናንተ subscribe የምናሳድግ ሰዎች አይደለንም። ሌላኛው ደግሞ እናንተ ማለት ነው እውነትም በጎች የምትባሉ እውነትም በግ ናችሁ። ለምን አትሉኝም? ለምንድን ነው ሩታ የሆነ ፎቶ መጥፎ ፎቶ አድርገው ሲቀጥል ደግሞ ተሳድበው ርዕስ አድርገው ሲገቡ ለምን ሄዳችሁ ታያላችሁ? እናንተ ሄዳችሁ ካላያችሁ ሩታ በምንም ተአምር ልትሰደብ አትችልም ማለት ነው። አብርሽም ይሁን ሩታም ሊሰደቡ አይችሉም። ይሄ ጥፋት የማን ነው? የራሳችሁ የራሳችሁ። አሁን በውስጥ መስመር በጣም የምታደንቃቸው የምትወዳቸው ሀሊማ የምትባል ልጅ አለች። ማታ እንባ ተናንቋት ተናዳ record አድርጋልኛለች። ወላሂ ነው የምላችሁ። ከዛ ምን ነው እላታለሁ፣ ለምንድን ነው የሚሰደቡ እነዚህ ልጆች ከሌና ከሌ ብላ ስም ጠቅሳልኝ እየተሰደቡ እኮ ነው። እናንተ ሄዳችሁ ስለምታዩ ነው። ለምንድን ነው ሩታና አብረሽ ሲሰደቡ ሄዳችሁ የምታዩት? ካላያችሁ ማንም ሊሰድባቸው አይችልም ብዬ መለስኳት ማለት ነው። ጥፋቱ የማን ነው? የእናንተ ነው። የፈለገ ነገር ቢሆን ርዕስ ካያችሁ ከላይ ርዕሱ በቂ ነው። ርዕሱ በቂ ነው። ሄዳችሁ ማየት አይጠበቅባችሁም ማለት ነው። ተግባባን? አይጠበቅባችሁም።
ይልቁንስ ቻናላቸው አሳድጉ። ከኛ በታች ወይም ደግሞ ልክ እንደኛ ያለው ሰው ለማሳደግ YouTube ቻናሉን share እያደረጋችሁ subscribe እያደረጋችሁ ብታሳድጉ ይሻላችኋል። ሩታ የተሰደበችበትን ቦታ ግር ብላችሁ ሄዳችሁ ካያችሁ ታዲያ ላይሰራባችሁ ነው። እናንተ ስታዩ ስታዳምጡ like ም ባታደርጉት subscribe ም ባታደርጉት የዛ ሰው ቻናል ብር ይቆጥራል ማለት ነው። ምክንያቱም ዋናው ማዳመጣችሁና ማየታችሁ view መቁጠሩ ብቻና ብቻ ነው። ተግባባን። ሌላው ደግሞ እንደ አብርሽና ሩታ መፈመስ የምትፈልጉ ከሆነ ለመፈመስ ሞክሩ እንጂ እነዚህ ልጆች አጣጥላችሁ ተሳድባችሁ ለመስበር ለማንቋሸሽ ብትሞክሩም እንደማይሳካላችሁ ገብቷቸዋል። ነገር ግን ዛሬ ላይ አሁን ምን እያሉ ይገኛሉ መሰላችሁ? እኛ እኮ subscribe እንድንደረግ የእነሱን idea እንደዚህ ያደረጉ እንደዚህ ያደረጉ ብለን ከተናገር ሁለት አንድ አይነት ነው። የእነሱም ንግግር የእኛም ንግግር አንድ አይነት ከሆነ ይሄ እኮ እዛ ሰምተነዋል፣ ስለዚህ አንናገርም እዚህም አናይም ብለው ዝም ትላላችሁ። እኔ ጋር ነቃፊ ወይም ደግሞ ስድብ ከሆነ ታያላችሁ እያሉ ነው። እውነት ነው፣ ይሄ ያለ ነው እናውቃለን። ነገር ግን አንቋሻችሁ ሳይሆን አድንቃችሁ አንድን ሰው የሆነ ሞራን የሚነካ ነገር ቅስሙን የሚሰብረው ነገር ባታደርጉ ባይ ነኝ። እሱን እንከታተላችኋለን። ካልነቀፋችሁ ካልተሳደባችሁ እኮ ልንከታተል እንችላለን። ነገር ግን እናንተ እያንቋሸሻችሁ እየተሳደባችሁ ልናይላችሁ እንኳን ላይ እኔ በእግር ባለፋችሁበት ማለፍ አልፈልግም ማለት ነው። የትኛውም ሰው ይሁን የትኛውም ከፍ ዝቅ ሲደረግ አይቼም አላቅም። በመጀመሪያ ዱቄታችሁ ታጠቡና ከዛ በኋላ ከአብርሽና ከሩታ እኩል ትሆናላችሁ። ከእነሱም ጋር ደግሞ ወታችሁ ትገባላችሁ። በእነሱም ለመድረስ እንግዲህ ሞክሩ፣ ትደርሳላችሁ፣ ትደርሳላችሁ። የማይደረስ ነገር የለም። ትላንት የነበርንበትን ቦታ ትተን ትላንት የነበርንበትን ሁኔታ ላይ አልፈን ዛሬ ላይ ደርሰናል እኮ። ትላንት የነበርንበትን ላይ ዛሬ ላይ የለንበትም። ነገም ደግሞ የምንኖርበትን ከዚህ የተሻለ ሊሆን ይችላል፣ ደግሞም ይሆናልምም ይሆናል በሚለው አምናለሁ። እናንተም ደግሞ ትሆናላችሁ። አብርሽና ሩታ ስለተሳደባችሁ ብቻ አይደለም እንቀናለን። አታፍሩም እንዴ? ምድረ ቅናታ ማለት ነው። አታፍሩም ወይ? እንቀናለን በአብርሽ ቅናታ ሞላ ማለት ነው። በነገራችን ላይ የሚቀና ሰውና አሽሙረኛ ሰው ሰርቶም አይለወጥም። ያለውን በረካ ያነሳበታል ያነሳበታል። ወይኔ አማርኛ በእግሯ ሄደች። ያነሳበታል ይባላል እና እውነት እንደሆነ በደንብ ጠንቅቄ አውቃለሁ። ከ20,000 መውጣት አቅቷችሁ ዝፍዝፍ፣ ከ40,000 መውጣት አቅታችሁ ዝፍዝፍ፣ እናንተ ዝፍዝፎች ማለት ነው። የዛሬ ስንትና ስንት አመት ከፍታችሁ እስከ ዛሬ ድረስ እየየየ እያላችሁ አሁን በእነሱ ተተክታችኋል። ለማንኛውም በራሳችሁ idea ኑ እስኪ ኑ፣ ወንድ ከሆናችሁ በራሳችሁ idea። አንቺስ በሉኝ። እኔ ሽንት ቤት አጣቢ ነኝ፣ የአረብ ሀገር ሴት ነኝ። አገሬ ስገባ ግን በራሴ idea ምን አይነት ሴት ሆኜ መጥቼ እንደማሳያችሁ ታያላችሁ ማለት ነው። በተግባር ነው ማሳያችሁ። እናንተ ግን ወታችሁ መዝናናት ትችላላችሁ። በመቀጠል ደግሞ እቤታችሁ ቁጭ ብላችሁ አብርሽ ወጣ አብርሽ ወረደ፣ የእነሱ ነቃፊ ሁሌም ማለት ነው። አንደኛው ቅና ቀንተን ነው ከኛ አልፎ ከኛ በኋላ YouTube channel ከፍተው ዛሬ YouTube channel ላይ አብርሽ ከከፈተ በነገራችን ላይ 2 አመት ነው፣ 3 አመት ነው፣ 5 አመት ነው፣ 4 አመት የምትሉ ሰዎች አላችሁ። 2 አመት ነው። እኔ ልክ YouTube channel ተከፍቶ ሲሰጣቸው ለምለም YouTube channel ከፍታ ሰጥታ ስታዘዋውራቸው ስታስተዋውቅ share እያደረገች ነው መከታተል የጀመርኩኝና እሱ አልፏችሁ አልፎ 250K ገብተዋል። እናንተ ነገረኞች እና ታዲያ ነገረኛ ሆናችሁ እናንተ ወረኛ ሆናችሁ ነቃፊ ሆናችሁ ቅናታም ሆናችሁ አሽሙረኛም ሆናችሁ ሊያልፍላችሁ ትፈልጋላችሁ እንዴ? ቻናላችሁ ቁጭ ባለበት በተኛበት ሊነሳ ትፈልጋላችሁ? በእነዚህ ልጆች ጭንቅላት መውረድ ግድ ይላችኋል። ጅምር ላይ በእነዚህ ልጆች ያው ከወረዳችሁ ቻናላችሁ የማያድግበት ምክንያት ምንም ምክንያት የለም። ያድጋል፣ ጥሩ ደረጃ ይደርሳል። ውረዱ በጭንቅላታቸው፣ የመሬ ነው ብላችሁ ውረዱ። ሩታም ደግሞ ተዋት። በጣም ጎበዝና ጀግና ሴት ናት። Smart የሆነች ደግሞ እንደዚህ እንደዚህ አለ ደግሞ አታፍረም። እንዴት የሆነ ንግግር የሆነ ቃላት ስትጠቀሙ ጎበዞች ናቸው። በዚህ ልክ ህዝብን ማንጫጫት፣ በዚህ ልክ ህዝብን ማዞር የምር ጎበዞች ናቸው። እኔ አድናቂያቸው ነኝ። በዚህ ልክ ለካ እነሱ አንድ ሰው ስራዬ ነው ብሎ ከያዘው ማለት ነው ህዝብን ማጨለል እንዴት እንደሆነ እኔ ተረድቻለሁ፣ በደንብ አድርጌ ተረድቻለሁ። አብርሽና ሩታ እድሜያችሁ ያርዝምልንና ገና ብዙ ትምህርት ወስዳለሁ በእናንተ ማለት ነው። የእነት የሆነ idea ይዛችሁ ትመጣላችሁ፣ ህዝቡን ይጨልላል። በዚህ አጋጣሚ የነሱ ቪዲዮ ቆራርጣችሁ ወስዳችሁ፣ የነሱ ፎቶ ቆራርጣችሁ ወስዳችሁ አብርሽና ሩታ ስማቸው እስከጠራችሁ ድረስ እነሱ እየፈመሱ እንደሆነ፣ ትልቅ ደረጃ ገና ከዚህ የበለጠ ትልቅ ደረጃ እንደሚደርሱ እያደረጋችሁ እንደሆነ በደንብ እየተረዳችሁ አይደለም? እና እየተረዳችሁ መሆኑን ስማቸው አታንሳ አይደለም፣ አንሱ በደንብ አድርጋችሁ። ምክንያቱም እነዚህ ልጆች እያደጉ ነው። አሁን ለምሳሌ እኔ አብርሽ አላውቀውም ልበል፣ አብርሽ ሲባል ብሰማ ሆነ ቤት ከዛ እኔ ምን አደርጋለሁ? YouTube ቻናሌ ላይ ገብቼ አብርሽ ብዬ search አድርጌ እገባና መከታተል እጀምራለሁ ማለት ነው። ከዛስ ጥቅም አገኙብኝ ማለት ነው። Subscribe አደርጋለሁ፣ like አደርጋለሁ፣ በቃ አዳምጣለሁ ቪዲዮቸው። ስለዚህ እናንተም እንደዛ እያደረጋችሁ ነው። ለእናንተ ግን ምንድነው ነቃፊ መስላችሁ መቀሶች አላችሁ። መቀስ አይገልጻችሁ መቀስ እንዴ የምር መቀስ። አሁን ደግሞ ወደ ዘረኝነት እየመጣችሁ ነው። አንዳንድ ልጆች በቶፊቅና በሶፊ ዙሪያ እየመጣ ብዙ ሰው ወደ ቡታጀራ ሰዎች እያሉ ነው። አንዳንዶቻቸው ደግሞ ልክ እንደ ቡታጀራ ዩቱበሮች ልክ እንደ አብርሽና ሩታ ነቄ ሁኑ፣ ጎበዝ ሁኑ፣ ተመልካች ሳቡ እያሉ ነው። የወሎ ልጆች ማለት ነው። ብቻ የፍቅር ሀገር እና እነሱ ራሱ ምን እያሉ ነበረ? ጆሲ ቤት ልክ ጆሲ ልክ እንደ አብርሽና ሩታ ነቄ ሁን፣ ጎበዝ ሁን፣ ጠንካራ ሁን፣ ስራ በደንብ ልክ እንደሱ ተመልካች ሳብ እያሉት ነበር። አያችሁ አይደለ? አያችሁ ይሄንን አክል ናቸው አብርሽና ሩታ። ተመልካች ስበዋል። ሚዲያው ደግሞ በአንድ እግር አቁመውታል፣ ተቆጣጥረውታል በአጭሩ ማለት ነው። እና ጎበዞች ናቸው። ምድረ ቅናታሞች ደግሞ የእናንተ ቻናል ለማሳደግ ሞክሩ፣ ስሩ፣ ጠንክሩ፣ በርቱ። እንዴ እኛም እኮ አብርሽ ሩታ ባልንበት እኮ ዛሬ ላይ ደርሰናል። እኛ በ YouTube እየተከፈለን አይደለም። ነገር ግን እኛም ደግሞ የምንከፈልበት የእነሱም ደረጃ የምንይዝበት ሰዓት እና ደቂቃ አለው፣ እንደርሳለን። ሰምታችኋላ። አንድ ቀናም እማትቀኝ ከሆነ አሽሙረኛ ካልሆንሽ አዳሜ ታድጊያለሽ። ካለሽበት ፉቀቅ ብለሽ ትወጫለሽ። ግን እዛው ባላችሁበት ቁጭ ብላችሁ እከሌት ወጣች፣ እከሌት ወረደች፣ ሚስጥራቸው አለኝ፣ የራቆት ቪዲዮ አለኝ፣ የራቆት ቪዲዮ አለኝ ስትሉ ትንሽ አይሰቀጥጣችሁ? ሩታም የራቆት ቪዲዮ አለባት እያላችሁ ነው። የቱ ጋ ነው የሱ የራቆት ቪዲዮ ቀረጻችኋት? ቀርጻ አደባባይ ላይ አውጥታ ፖስተችው ወይስ እናንተ አያችሁት? ወይስ እናንተ ቀረጻችሁ? አቤት የእናንተስ ጉድ ማለቂያ የለውም፣ ማለቂያ የለውም። የእናንተ እንትን አሽሙር ምድረ ዱቄታም ማለት ነው። አሁን ሁለት ልጆች ከጭንቅላታቸው እንድትወርዱልን እንፈልጋለን። ሁለት ልጆች ጀምራችሁናል ማለት ነውና ከፈለጋችሁ ይሄ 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 ነበረ ብላችሁ ብትናገሩ ማለት ነው። ብዙ የሚዋረድ ቅሌታም ሰው አለ ማለት ነው። እና ያንን ያንን እያሰብሽ አዳሜ በእነዚህ ልጆች ውረዱ። አሁን አብረሽና ሩታ ድራማ ነበረ የጀመሩት። ከዛ እውነተኛ ፍቅረኛሞች ሆኑ፣ ከዛ ተጋቡ። ይሄን ነው የምትሉት። ከዛ ውጭ ምንም አይነት ርዕስ የለም። ሌላኛውስ ብታወሩት ሌላኛው ይሄ ይሄ ነበረ እንደዚህ ሆነ ብትሉ ትሞታላችሁ፣ ትሞታላችሁ ወይ እንዴ? እስኪ አርፋችሁ ልጆቻችሁ አሳድጉ። የምሬ ነው የምላችሁ። በእነዚህ በህፃናቶች በእነዚህ በጨቅላ ልጆች ላይ እኛኛኝ ከምትሉ ልጆቻችሁ አሳድጉ። አንቺ ስትሉኝ ይሆናል። አሁን እናንተ አፋችሁ እኮ አያርፍም። ወስፌ ሁላ ማለት ነው። ወስፌ ወስፌ አይገልጻችሁም። ምድረ ዱቄታው ማለት ነው። እናንተ እዛ የምን ወፍጮ ነው የሚባለው አለ ወለላ ናት ቡታጀራ ውስጥ ማለት ነው። ቡታጀራ ውስጥ ወለላ ወፍጮ ቤት አለ። እዛ ዱቄት ይበዛል። ሂዱ እዛ ቢያንስ እናንተ ለምንድን ነው ለዱቄታችሁ ስትሉ ነው እንግዲህ ሚዲያ ላይ ኝኝኝ የምትሉት። እኛ እንኳን ከቪዲዮም ጀርባ ሆነን ፎቶችን አይታይ ምናችን አይታይ ምናችን ሊታይ ነው ምናችንም አይታይም። ዝም ብለን ነው ቪዲዮ የምንሰራው። ስለምናደንቃቸው ስለምንወዳቸው በስራቸው ጎበዝ ስለሆኑ ነው የምንከታተላቸው የምናደንቃቸው። አፋችሁ አትክፈቱብኝ አላችሁ። እሳ እኛ አፋችን መች ከፈትንባችሁ? እናንተ ናችሁ አፋችሁ የምትከፍቱብን። አፋችሁ ዝጉልን እባካችሁ።